የተለያየ ባህል፣ ሃይማኖት፣ ቋንቋ ያላቸው ወጣቶች ተሰባስበው ከአንድ ዓመት በፊት ፍቅር ያሸንፋል የሚል ማህበር መስርተዋል። እነዚህ ወጣቶች በተለይ የጎዳና ላይ በዓላቶች በሚኖሩ ሰዓት ጽዳት የማጽዳት እንዲሁም በጎ ስራዎችን የመስራት ስራ ይሰራሉ። ዛሬም የመስቀል በዓል ዋዜማ የደመራ በዓል በሚከበርበት በዚህ በመስቀል አደባባይ ተገኝተው የማጽዳት ስራ እየሰሩ ይገኛሉ።
ለኛ ለኢድ በዓል ክርስቲያን ወንድሞቻችን አጽድተውልናል። እኛም ከጃን ሜዳ ጥምቀትን አጽድተናል። ይህን የምናደርገው የአብሮነታችንን በሃይማኖት ብንለያይም ግን በሰውነታችንና በኢትዮጵያዊነታችን አንድ ስለሆንን ያን አብሮነታችንን ለማስቀጠል ነው ይህን እያደረግን ያለነው።
ዘር ቀለም የማይለየው ኢትዮጵያዊነታችን የምናንጸባርቅበት ሃይማኖት፣ ለምሳሌ ሙስሊም ወንድሞቻችን እህቶቻችን በዚህ ተሳትፎ ላይ ነው እያደረጉ ያሉት። ስለዚህ ሌላውም በዘር ብትይ ኦሮሞ፣ አማራ፣ ትግሬ ሁሉም አንድ ላይ የተሰባሰብንበት ዝግጅት ነው እያደረግን ያለ ነው።
ነገ ለሚከበረው የመስቀል በዓል ጽዳት ያው እንደምታየው ጽዳት እያጸዳን ነው ያለ ነው። ወጣቱም ተሳትፎ ደስ ይላል።
ይህ ተቻችሎ አብሮ መኖር ከኛ የተጀመረ ሳይሆን ከአባቶቻችን የመጣ ነገር ነው። በመሀል የገቡት ነገሮችን ደግሞ እኛ ትውልድ ለራሱ ጥቅም ሰው አስገብቶ በሃይማኖትም ሊያጣላን ይችላል፣ ሌላ ነገር ሊያደርገው ይችላል። እኛ ግን ይሄን የምናሳየው ፍቅር ያሸንፋል ቡድንም ይዞ እየቀረበው እኛ አንድ ነን፣ በሃይማኖት አንለያይም። አንድ ላይ ሆነን የሀገራችን አንድነት በሃይማኖት ብሔርም በምንም እንደማንለያይና ሰው በመሆናችን ብቻ አንድነታችን አጠናክረን እንድንኖር የሚያሳይ ዝግጅት ነው።
ኦርቶዶክስ ሃይማኖት አሉ፣ የሙስሊም ሃይማኖተኞች አሉ፣ የፕሮቴስታንት አሉ፣ እንዲሁም የዋቄፈቻ የእምነት ተከታዮች አሉ። በርካታ እኛ ዘር ሃይማኖት አይለይም። ኢትዮጵያዊነትን ብቻ የሚቀበል በኢትዮጵያዊነት ላይ የተመሰረተ ማህበር ነው ፍቅር ያሸንፋል።
የሀገር ሰላም እንዲጠበቅ ብሔር ብሔረሰቦች አንድነታቸውን አስጠብቀው ከዘርና ከሃይማኖት ይልቅ ሰውነትን በማስቀደም ለበጎ ዓላማ ወጣቱ ሊሰማራ እንደሚገባ የፍቅር ያሸንፋል ማህበር አባላት ገልጸዋል።
ትላንትና አባቶቻችን መስዋዕትነት ከፍሎ እስከዚህ ድረስ አደርሷል። እኛ ደግሞ ይህንን የእነሱን አደራ ተቀብለን ለትውልድ ለማስተላለፍ ከስሜት የጸዳ ድርጊቶችን ይዘን ለወደፊት ሀገራዊ አንድነታችን፣ ኢትዮጵያ የጋራ ሀብታችን ነች እና እችን ሀገር ለመጠበቅ ያለው ትውልድ ለሚመጣ ትውልድ አሳልፎ ጥሩ ታሪክ መስጠት አለበት ብዬ ነው የማምነው።
ሲጀመር ተቻችለን አይደለም የኖር ነው። እኛ ኢትዮጵያኖች ተዋደንና ተዋልደን የኖር ነው። የኛ አባቶቻችን ለዚች ሀገር መቆም ብዙ ነገር ከፍለዋል። ዘር፣ ሃይማኖት፣ ምንም ነገር ሳይገድባቸው። አሁንም ይሄ ትውልድ በጣም ሰላም የሆነች ሀገር አለችው እጁ ላይ፣ የፈለገውን ጥያቄ በሰላማዊ መልኩ ማቅረብ ይችላል። ይሄ ያለ በተወሰኑ የፖለቲካ ነጋዴዎች ልበላቸው ለነሱ ጥቅም ብሎ አገሩን ሊያጣ አይገባም። አገሩን መጠበቅ አለበት። ካጣ የመጀመሪያው ተጎጂ ወጣቱ።
አሁን ያለው ትውልድ ካልባሌ ከጸብ ጫሪነት ከሚጭሩ ሰዎች ራሱን ቆጥቦ ወደ ራሱ እንዲመለስና ኢትዮጵያዊነትን እንዲያንጸባርቅ፣ ምክንያቱም ሁሉም ወንድሞቻችን ናቸው፣ ወገኖቻችን ናቸው። እኛም በእንደዛ አይነት እሳቤ ነው ማሳለፍ የምንፈልገው።
ህዝባችን ፍቅርን እንጂ ጥላቻን አናወርስም።